በቃ ማለት ሁሉም የራሱን ህይወት እየኖረ ነው እና ራሱ ሲል አይደለም ለእኔ ዩቲዩብ በመስጠቱ ምንም የሚጠቀመው ነገር የለም። ምንም ነገር የኔን ደስታ አይቶ ከመደሰት ውጪ ማለት እኔን እሱ ያጽናናኛል፣ አይዞሽ በርቺ ይለኛል። እሱን ግን ማን ይለዋል? ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዊና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን ፈጣሪ ይመስገን ደህና ነን። እንዴት ቆያችሁ እናንተ? ማለት በአሁኑ ሰዓት በጣም ብዙ የሆኑ ነገሮች እየተፈጠሩ ነው ያሉት። ያው ብዙ ነገሮች እየተፈጠሩ ነው ያሉት እና እናንተም ጋር እኛም ጋር ቢሆን ማለት ነው ያው ማንም ደስተኛ አይደለም በዚህ ሰዓት። እናንተም ጋር ያለውን ነገር እናውቃለን። እሱንም ሳንረዳ ቀርተን አይደለም፣ ግን እኛ ጋር ያለው ነገር ደግሞ በጣም ያስጠላ ነገር ነው። ሁሉም ነገር እንደተጠበቀው ሳይሆን ቀርቷል። ብትንትን ወጥቷል ሁሉም ነገር እና ማለት ሰው ባሰበው አይኖርም እና ፈጣሪ ነው የሚያኖረው። ፈጣሪ እንዳለው ነው የሚሆነው። እኛ እንደፈቀድነው መቼም አይሆንም እዚህ ዓለም ላይ ስንኖር እና ዊና እኔ በእርግጥ ተናድጃለሁ። እውነት ለመናገር ስመጣ ስላልጠበቅኩኝ ነው የተናደድኩት። አልጠበቅኩም ነበር ዩቲዩብ ከፍቶ surprise ያደርገኛል ብዬ አላሰብኩም ነበር። ነገር ግን ያን ያደረገው ለራሱ ሲል አይደለም፣ ለእኔ ዩቲዩብ በመስጠቱ ምንም የሚጠቀመው ነገር የለም። ምንም ነገር የኔን ደስታ አይቶ ከመደሰት ውጪ ማለት ነው። እኔ ደግሞ አልጠበቅኩም ነበር። ያለሁበትም ሁኔታ ለዛ ስለማይጋብዝ ነው እንደዚህ ያልኩት እና ምን አየሁኝ ዊናን የመስደብ ዊና ትክክል አይደለም የማለት ነገሮችን አየሁና ማለት ዊና ይሄ ይገባዋል። ዊና እኮ ማለት ሁሉም ሲጣላ አስታራቂ ነው ማለት ሁላችንም እንደምናውቀው እናንተም ታውቃላችሁ። እና ሁሉም ሲጣላ የሚያስታርቅ ስንት የተበጣበጠ ቤተሰብን አስታርቋል። ገብቷችኋል? እና እንደዛ አይነት ሰው ነው ዊና። እኔ ልቀር እችላለሁ፣ ችግር የለውም። እኔ ምንም አላደረኩም። እሱ ግን እንደዛ አይደለም። እውነት እሱ እኔ ወንድሜ ስለሆነ አይደለም እዚህ ጋር ተቀምጬ ዊና እያልኩ ያለሁት ወንድሜ ስለሆነ አይደለም። እንደ እውነቱ ከሆነ የእናንተም ወንድም ነው እህቶቼ፣ የእናንተም የሁሉም ወንድም ነው። ዊና ወንድም ያልሆነው ሰው እስቲ እኔ ብሎ ይናገር። እውነት ለመናገር በችግራችሁ ጊዜ እንዲህ ብላችሁ ስትነግሩት ሀሳብ አይሰጣችሁም? ዊና ለምን ዛሬ ላይ ማለት ዛሬ ላይ በከፋው ሰዓት ለምን ከጎኑ አልሆናችሁለትም? ለምን አይዞህ በርታ ወንድሜ አለንልህ ለምን አላላችሁለትም? አላላችሁትም? እሱ እኮ ለእኔ ቢያንስ ማለት እኔን እሱ ያጽናናኛል፣ አይዞሽ በርቺ ይለኛል። እሱን ግን ማን ይለዋል? እኔ ታናሹ ነኝ እና ማለት ማን ይለዋል? በርታ፣ አይዞ፣ ጠንክር የሚለው የለም። ታላቅ ሲኮን በጣም ብዙ ችግር ነው ያለው እና ከፋው፣ ገባችሁ? በጣም ከፍቶታል የሌለ ማለት ነው። ማለት ወንድ ልጅ ሲያለቅስ ማየት ማለት በቃ በጣም ደስ አይልም እና አየሁት፣ በጣም ከፍቶታል፣ ያለቅሳል። እኔ እንጃ እኔ በቃ ከፋኝ እንደዛ ሲሆን ማለት ሁሉም ነገር ይቅር፣ ግን እሱን ማለት እንደዚህ አትበሉት። ሁላችሁም አይደላችሁም አውቃለሁ፣ ግን አይዞህ በሉት። እኔ ዛሬ ልል የመጣሁት ማንንም ልወቅስ አይደለም። ሁሉም በራሱ በኩል ትክክል ነው። እናንተም ብትሆኑ ትክክል ናችሁ። ማለት ልትሉበት የቻላችሁትን ምክንያት እኔ በደንብ ነው የማውቀው። ነገር ግን እሱ ይከፋዋል፣ እውነት አይችልም። እንደዛ አይደለም። ስንት ነገር እንደዛ ሲያደርግ ስንት ነገር ችግር ሲፈታ የኖረን ሰው በአንዴ እንደዚህ ማግለሉ ትክክል ነው? እና እኔ ዛሬ የመጣሁት እባካችሁ አይዞ አለንልህ እንድትሉት ብቻ ነው የምፈልገው። እሱ በቃ ሌላው ነገር ምንም ይቅር፣ እሱ ሰላም እንዲሆንልኝ ነው የምፈልገው። እቤት ሰላም እየሆነ አይደለም ያለው፣ በቃ እየተረጋጋ አይደለም። ብዙ ነገሮች ለእሱ አሁን ላይ መጥፎ ናቸው የሆኑበት እና እሱ ደግሞ የሆነ ነገር ሲሆን ስራውን ነው የሚያቆመው። ስራው ቦታ በቃ ጥሩ ስሜት አይሰማውም፣ ስለማይሰማው ስራውን ነው የሚያቆመው። እና ቤተሰቦች እባካችሁ እኔ ዛሬ የምጠይቃችሁ ነገር እሱ ማለት እንትን አይደለም ያለውን ነገር የውስጡን አውጥቶ አያወራም። የሰውን ችግር ይፈታል እንጂ የእሱን ችግር የሚፈታለት ሰው የለም። እና እንደዛ ስለማይናገር ውስጡ ላይ ነው ህመሙ። በቃ ማለት የሚናገር ሰው እኮ ጥሩ ነው። ችግሩን የሚናገር ሰው መድኃኒት ይገኝለታል። እሱ ደግሞ እንደዛ አይደለም፣ አያወራም። እሱ ተከፍቶ እንኳን ከሆነ የሆነ ሰው ካለ አጠገቡ ያንን ሰው ላለማስከፋት ይስቃል። በቃ እንደዛ።
እና ሌላኛው ነገር ደግሞ ምንድነው እየሰማሁ እያየሁ ያለሁት፣ ማርክ በእናንተ ምክንያት ነው የሄደው። ዋናው ደግሞ በዊናና በሄለን ምክንያት ነው ማርክ ከዚህ የሄደው የሚል ነገርም ደግሞ ሰማሁኝ። ማለት የምር እኛ ከዚህ እነሱ እንዲሄድ አድርገናል ማለት ይህንን ነገር አውቃችሁ ከሆነ፣ እውነቱን አውቃችሁ ከሆነ የምታወሩት ትክክል ናችሁ። ማለት እውነቱን አውቃችሁ ከሆነ፣ የምርም በእኛ ምክንያት ከሆነ ከቡታጅራ ወደ አዲስ አበባ የገባው ማርክ፣ የዛኔ ምናልባት እኛ ተጠያቂ እንሆንበታለን፣ እኛ ጥፋተኛ እንደረግበታለን። ግን እባካችሁ ከቻላችሁ ማለት እውነት አይጎዳንም፣ ቢጠቅመን እንጂ አይጎዳንም፣ ለሁላችንም ቢሆን። አንድ ቀን ደግሞ ሁሉም ነገር የሁሉም ነገር እውነት ይወጣል። ስለዚህ ዛሬ ላይ እውነቱ የቱ ጋር እንደሆነ ሳናቅ፣ እውነቱ ቤት በኩል እንደሆነ ሳናቅ መፍረዱ ትክክል አይደለም። እና እባካችሁ እሱም በዚህ በጣም እየተረበሸ ነው ያለው ዊና፣ በጣም በብዙ ማለት ነው። በእኔ ምክንያት ነው ወይ የወጣው? ምን አድርጎታል ዊና? የምር ማለት ለእኔ ወንድሜ ነበረ፣ ለእኔ ብቻ ነበር ወንድሜ ሆነኝ አልነበረም። ለማርክም ወንድሙ ነበረ። ለሁሉም ነው እሱ። እሷ እህቴ ናት፣ እሷ ቤተሰብ ስላልሆንን አይልም። ለሁሉም እኩል ነው እሱ። ዛሬም ቢሆን እኮ ምን አደረገ ዊና? የኔ እህት ናት ትክክል ብሎ ወጣ አልወጣም አላለም፣ ለማንም አላለም። በቃ ሁላችሁም ባላችሁበት አይዟችሁ፣ በርቱ፣ ጠንክሩ ብቻ ነው ያለው። እሱም እንደዛ እንጂ ሌላ ነገር አላለም። እና ቤተሰቦች እባካችሁን ወደ ጥሩ ሁኔታ እንዲመለስ አድርጉልኝ ወንድሜ። ያለው እውነት ጥሩ ላይ አይደለም በጣም ያለው። እና ዛሬ ይህንን ነው ላስቸግራችሁ ነው የመጣሁት። እባካችሁን ወደ ጥሩ እንዲመለስ አድርጉልኝ። እኔ መቼም በቃ እኔ ልከፋ እችላለሁ፣ ምንም ሊሆን እችላለሁ። እኔ ስከፋ ለሱ ነግሬው እሱ ሳለቅስ አጠገቤ ይሆናል። ነገር ግን ወንድ ነው፣ እኔ ፊት መጥቶ አያለቅስም። ምን ላርግ ብሎ እኔን አይጠይቀኝም። ለብቻው ነው ችግሩን የሚጋፈጠው። እና ቤተሰብ ይህንን ነገር ብያችኋለሁ፣ አስቸግሬያችኋለሁ፣ እንድተባበሩኝ ነው። ያደረገውም ነገር ለምንም ለክፋት አይደለም። እሱ ክፋት እንደሌለበት እናንተ በፊት ታውቁታላችሁ። ከኔ በላይ አታውቁትም። የምር እናንተ በደንብ ነው የምታውቁት። ይናል ስንት ስንት ህዝብ ነው ያስታረቀው። ስለዚህ አይዞ አለንልህ በሉት። እና ቤተሰቦች ያው በእርግጥ እኔ እናንተ ላይ ምንም ምለው ነገር የለም። ምክንያቱም እናንተ የምታዩት ካሜራ ላይ የቀረበላችሁን ብቻ ነው። ማለት ከጀርባ ለምን አላወቃችሁም ለምን አላያችሁም አልልም እኔ። እና በጣም ብዙ ጊዜ ዊና ማርክን አናግሮታል። ማለት ከሱ ጋር መጀመሪያ ላይ ችግሩ ሲፈጠር እኔና እሱ ውሳኔ ስንወስን በጣም ብዙ ነገር ነበረ ያደረገው ዊና። ካያችሁ እናንተም ማለት ከዚህ ሀገር ሁላ እስከ መውጣት በጣም ብዙ ነገር ነበረ ያሰበው እና ጥሩ ስሜት ላይ አልነበረም በጣም ማለት ነው። እኛን ለማስታረቅ ያላረገው ነገርም አልነበረም። ዊና በጣም ብዙ ነገር ሞክሮ ነበር። እንዴ ዊና ከእውነት ምንም አላደረገም። እስቲ ከማን ጋር ተለያይቷል? ከነ ብሩኬ ጋር፣ ከነ ኤፊ ጋር፣ ከነ ሀሰን ጋር፣ ከሁላቸውም ጋር ቪዲዮ ሰርቷል። ከዛም በኋላ ከነሱ ጋር አልተጣላም። ምንም አይነት ችግር የለበትም እሱ ላይ። እኔና ማርክንም ብዙ ነገር ሞክሯል። በቃ ምንም ያልሞከረው ነገር የለም። ለማስታረቅ በጣም ብዙ ጥሩ ሞክሯል። ግን የማይሆን ነገር ስለነበር ነው። ከማርክም ጋር ደግሞ ማርክና ዊናም በቪዲዮ ያልመጡበት ምክንያት፣ አብሮ ያልመጡበት ምክንያት ሚዲያ ላይ የሚወጣ ነገር ስላልነበር ነው የሚያወሩት ነገር። ለዛ ነው ተገናኝተው ያወሩት። እና ስለ ባለፈው ደግሞ ፎቶ ባለፈው የተንቢ ጋር ከተነሳ ነው ሁላችንም ነበርን የዛኔ ካያችሁና ስለዛ ፎቶ ደግሞ ስነግራችሁ ውስጥ ላይ በጣም ብዙ ችግር ነበር የነበረው። ማለት ይሄ ሚዲያ ላይ ወጥቶ ሰው ጋር የሚደርስ አልነበረም። በጣም ብዙ ችግር ነበር የነበረው እና የተንቢ ሰበሰበችን እና እሱ ችግር ማለት በቃ አሁን በደንብ ሰው ሁሉም ሲኖር ሁሉም እዛ ጋር የነበረውን ነገር የተሰማውን ሁሉም ያወራል እና እንደዛ አይነት ነገር እንዲሆን ነበረ የሰበሰበችን። እና በዛኔ በጣም ብዙ ችግሮች ናቸው የተፈቱት። በጣም ብዙ ችግሮች ተፈቱ። ከዛም በኋላ ችግሮቹ ከተፈቱ በኋላ እና ማርክ ሊሄዱ ስለነበረ እነሱም በዛው በቃ እንትን ተብሎ ስለ እንደዛ አይነት ነገር ነበር እየተወራ የነበረው። እና ያው ሌላ ነገርም ብዙ ነገር ተፈጥሯል። ቤተሰቦች እናንተንም ይቅርታ እንደዛ በተፈጠረው ጉዳይ በጣም በትልቁ ይቅርታ እጠይቃለሁ። ቤተሰቦች ለእናንተ አይደለም ማለት የሆነ አንዳንዴ ሰው ስሜታዊ ይሆናል ምናምን እና ሰው ስሜታዊ ሲሆን የሚናገረው ነገር ነው እንጂ ያን ያህል መጥፎ ነገር ለመናገርም ፈልጋ አይደለም። ቤተሰቦች በጣም ይቅርታ፣ እናንተ በእኛ ምክንያት ምንም እንድትባሉ ስማችሁ እንኳን እንዲጠራ አንፈልግም በመጥፎ ነገር በፍጹም። እና በጣም ይቅርታ ስማችሁ በእኛ ምክንያት ስለተጠራ ይቅርታ። እሷም በዛ መንገድ አስበው አልነበረም፣ ግን ያው ሁኔታዎች ናቸው እንደዛ ያደረጓት። እኔ በእርግጥ አላቅም ነበር። እኔ ለፈተና ሄጄ ስለነበረ የዛኔ አላቅም ነበር። ከመጣው በኋላ ቪዲዮ ሳይ ነው እሱን የሚያወቅኩት። ስመጣ በጣም ብዙ ነገር ተፈጥሮ ነው ያገኘሁት። እና ግን ቤተሰቦች እኔ በትልቁ ይቅርታ ለተፈጠረው ነገር ሁሉ ይቅርታ፣ ለእናንተ አይገባም። ከኛ ጋር በጣም ብዙ ነገር አሳልፋችኋል። ስናዝን አዝናችሁ፣ ስንደሰት ተደስታችሁ፣ እስከ ዛሬ ድረስ ከጎናችን አይዟችሁ እያላችሁ ቆይታችኋልና በቃ ለእናንተ ይሄ አይገባም። በትልቁ በጣም ይቅርታ፣ በእኔም ስም በዊናም ስም ይቅርታ ጠይቃችኋለሁ። ሰብ እና ሌላው ደግሞ ኤሎና ብሩክ በጣም እየተሰደቡ ነው ያሉት እና ማለት ምን አረጉ? በማርያም እውነት ምን አደረጉ? እኛ በእንደዚህ በተከፋንበት ባዘንበት ጊዜ አይዟችሁ፣ በርቱ፣ ጠንክሩ ከማለት ውጭ ምን አደረጉ? ማለት ለእነሱ ስለምንድን ነው ማለት ሌላ ስም የሚሰጣቸው? ምንም እኮ አላደረጉም እነሱ። አይዟችሁ ነው ያሉን። በቃ በርቱ፣ አይዟችሁ። ዊናን ሲከፋው እነሱ ናቸው ያጽናኑት። የምር ዊና ማለት ነው። በእርግጥ ብዙም አይናገርም፣ ነገር ግን ሳይናገር እንኳን የሚረዱት እነሱ ናቸው፣ ቡራና ኤላ ናቸው። አሁን ማለት በቃ ከጎኑ አይዞህ የሚሉት እና ምንም አላደረጉም። በጣም በጣም አሁን ላይ ከጎኑ ሆነው አይዞህ በርታ እያሉት ያሉት እነሱ ናቸው። ማለቴ ኤፍሬም እና ብሩክ እንዳሉ ሆነው ማለት ነው። ያው እነሱ አሁን ላይ እነሱም ደግሞ አሁን ላይ ከማርክ አጠገብ መሆን ስለነበረባቸው እነሱ ከማርክ አጠገብ ነበሩ። ለዛ ነው እንደዚህ አይነት እንትን የተፈጠረው። ግን እውነት ኤሎና ብሩክ ምንም አላደረጉ፣ ምንም አላጠፉ። በርቱ ከማለት ውጪ ምንም አላደረጉም። እና ስማቸው በቃ በጣም እንትን እያለ ነው። በጣም ብዙ ሰው እየሰደባቸው ነው። ተረዷቸው። እነሱ ምንም አላደረጉም ቤተሰቦች እና በጣም ነው የምናመሰግናቸው። ከጎናችን ነበሩ። በቃ ሲከፋን ከጎናቸው ነበሩ። ማመስገን እንጂ እነሱን ያለብን መስደብ አይጠበቅብንም። እና ይህንን ነው የምለው። ብሩክና ኤሎ ስለተሰደባችሁ፣ ስላዘናችሁ፣ ይሄ ደግሞ የሆነው በእኔ ምክንያት ስለሆነ እናንተንም በጣም ይቅርታ ጠይቃለሁ ወንድሞቼ። የምሬን ነው። በጣም ብዙ ነገር ነው ያደረጉልኝ። ክበሩልኝ። ሁለታችሁም በጣም ነው የምወዳችሁ፣ የኔ ውድ ወንድሞች ናቸው እነሱ እና አመሰግናለሁ። ያው ብሩክና ኤፊ እንዳለ ሆነው ማለት ነው እና በጣም ነው የማመሰግነው ከጎኔ የሆናችሁ አይዞሽ ስላላችሁኝ ወንድሞቼ እወዳችኋለሁ። ያው ዛሬ እኔ በቪዲዮ የመጣሁት እሱ ያለበትን ሁኔታ ለመናገር ነው። ያለበት ሁኔታ ጥሩ አይደለም እና እንደዚህ ሳየው ዝም ብዬ መቀመጥ አልቻልኩም። ማለት የሆነ ነገር እንኳን ማድረግ ብችል ብዬ ነው የመጣሁት ዛሬ። እና ብዙ ነገሮች አሉ ማለት ብዙ ነገሮች ተፈጥረዋል እኛ ህይወት ላይ። እኛ ከኔ ጋር 2 አመት አብረን ቤተሰቦቼ አብረን 2 አመት ቆይተናል እና በ2 አመት ውስጥ በጣም ብዙ ነገር አሳልፍ ያለው እናንተም ነበራችሁ፣ አይዞሽ በርቺ ጠንክሪ ስትሉኝ ከጎኔ ነበራችሁ እና ዛሬ ላይ ደግሞ ሁሉም ነገር እንዳልጠበቅ ነው እንዳልሆነ ሆኗል እና በቃ ምን እናድርግ፣ ህይወት ይቀጥላል ማለት ህይወት ይቀጥላል ብለን መኖር ብቻ ነው የምንችለው። ሌላ ነገር ምንም ማድረግ አንችልም። አንድ ሰው የሆነ ነገር ላድርግ ቢል አይችልም ማለት የሚገድቡት ነገሮች አሉ እና ምንድን ነው እያልኩኝ ያለሁት በቃ ማለት ሁሉም የራሱን ህይወት እየኖረ ነው እና ሁሉም የራሱን ህይወት ይኖርበት በሰላም፣ እናንተም ሳትነኩ በሰላም ኑሩልን። እኛም ደግሞ በቃ የራሳችንን ህይወት ኖረን በቃ ምንፈልግበት ቦታ እስክንድረስ ድረስ የራሳችንን ህይወት እንኑር። ቤተሰብ፣ እስካሁን አብራችሁኝ እስከ መጨረሻው ቪዲዮ ድረስ አብራችሁኝ ስለነበራችሁ ክበሩልኝ። በጣም አመሰግናለሁ። ስለ ሁሉም ነገር ፈጣሪ ያክብርልኝ። በጣም ነው አመሰግነው። አይዞሽ በርቺ፣ ከጎንሽ ነን ስትሉኝም ለነበራችሁ እስከ ዛሬው ድረስ በጣም ነው አመሰግነው። ክበሩልኝ። አመሰግናለሁ።